አሉ። አዎ፣ ለትንሽ ቀን ስራ አቁመናል። ያው በኮሮና ምክንያት ቤታችን ነን። አይ፣ ጥንቃቄ ማድረግ ስላለብን ለዛ ምክንያት ነው። አይ፣ በኮሮናው ምክንያት ለጥንቃቄ ቤታችሁ ሁኑ ስላሉ፣ አዎ፣ ለዛ ተብሎ ነው ቤት የሆንነው። ያው ስራችሁ በትዕዛዝ እዚህ ይፈጸማል። ምንድን ነበር ያንተ መልእክት? CV አስገብቼ ነበር። System ስለሌለ አልታየልህም። System የለም ነበር። ደስ ይለኛል። ያው አለቃዬ ደስ ካለ ይደውልልሃል። Hello፣ ማን ልበል? መስሪያ ቤታችን በዚህ በኮሮና ምክንያት ተዘግቶ ቤት ነን ያለነው። ምን ፈልገህ ነበር? CV ልታስገባ? System የለም። በዚህ ሳምንት ስብሰባ ላይ ናቸው። መች ልምጣ? ብትችል አትምጣ። እንዴ፣ ምን ላርገው ወረቀቴን? ከተመቼህ ሁል ጊዜ ተስፋ እንዲታይህ ግድግዳ ላይ ስቀለው። Okay፣ መልካም ቀን። እንዴት አይነት አድርቅ ሰው ነው ግን የሞላው! ሰው ኮሮና እየተባለ ስራ ለመቀጠር CV ይዞ በየመስሪያ ቤቱ ይሄዳል እንዴ? እኛ እንኳን ቤታችሁ ሁኑና ስሩ ተብለን ይህ ስራችንን እያቀላጠፍነው ነው። ደወለ መሰል። Hello, hello boss። አዎ፣ ብዙ ፋይሎች ሰርቼ አዘጋጅቻለሁ፣ ጨርሻለሁኝ። አዎ፣ ነገ የሚገቡ አሉኝ። አዎ፣ እስካሁን ማንም ሰው በመስሪያ ቤት ዙሪያ ማንም ሰው አልደወለልኝም። ምንድን? ጠረጴዛሽ ላይ ስጦታ አስቀምጫለሁ። የስራ እድገት ነው? ምን? የስራ መልቀቂያ? ምን አጠፋሁ? ማን ደውሎ ነበር? CV ላስገባ ምናምን ያለው ምንድን ነው እሱ? ወይኔ boss፣ አሁን እስኪ በዚህ ሰዓት እንዲህ ይቀለዳል?
አለኝ በእምባ ርሶ። ዳገቱ ላይ በጣም ጎልቶ አየሁ ድንጋይ ያላንዳቻ ተጎልቶ፣ በጣም ግዙፍ፣ በጣም ትልቅ፣ ላየው ሁሉ የሚያስደንቅ። እኔም ታዲያ የኔ ሆኖ መሸለምን ፈለግኩና የእሱም የኔን ስም መግነንን ላናግረው ሄድኩኝ ልቤን ሙሉ አድርጌ፣ ባልፈጠርኩት ድንጋይ እውቅናን ፈልጌ። አልኩት ሂጄ በልበ ሙሉነት ወኔውን ላስነሳው ተጫጭኖ ድፍረት። ጓደኞችህ አክሱም የፋሲል ግንብ፣ ላሊበላ ሲሰፍሩ በዓለም መዝገብ፣ በዓለም ታውቀው ሲወደሱ ባየህ ጎብኚው ትርምሱ። አንተ ግን ዝም ብለህ ቁመህ ወይ ቅርጽ ይዘህ ታሪክ አልሆንክ። እኔም አንተም ዝም ብለን ከምንኖር ፈራርስና ቅርጽ አውጥተህ እንከበር። ከጓደኞችህ ጋር ተፋልሰህ ሐውልትሁን ተቀርጸህ ለእኔ ሁኔ መታወሻ፣ ለታሪክ ለስሜ መነሻ፣ ሀገር በዝና እንዲያውቀኝ እኔን ምሰል በል ቅረጸኝ። አንተም እኔም እንድንኮራ በዓለም ስማችን ይጠራ። ንቃ ፍጠን እንጂ አታንቀላፋ፣ ይህ ነው ለእኔም ለአንተም ተስፋ እያልኩኝ በጩኸት መተኛ ሳሳጣው ተንቀሳቀሰ የሆዱን ሊያወጣው። በረጅም ተንፍሶ ማዶ ማዶ እያየ፣ በትውስታ ነጉዶ በሀሳብ እየዋኘ፣ በሰንሰለት እምባ ፍጹም በሚረታ ያናግረኝ ጀንበር እምባው ጎረፈ በተርታ በተርታ። ለየትኛው ስራሽ ሐውልት፣ ለየቱ ስምሽ ዝክርት፣ ምን ሰርተሽ ለምድር ምግብ፣ ምን ታይቶብሽ ምን ይመዝገብ? ስንት ሰርተው ጀብድ ታሪክ ዓለምን በእንባ የሚያንበረክክ፣ የምድርን ታሪክ የለወጡ በመልካም ባህሪ የታነጡ፣ በሰማይ ምድር እየተወደሱ ሐውልት ይቁምልን አላሉም እነሱ። ሽልማት አላሉም ኖቤል ኦስካር መባል አልተመኙም አምባሳደር። ጎዳና ይሰየም አላሉም በኛ፣ ቱሪስት ከጅለው አልሰሩም መጎብኛ። ከዓለም ታዋቂዎች ስራው በልጦ በአላህ በመልአክ በሰው ተረጋግጦ ሐውልት ይቁምልኝ አላሉም ጉራና ኩራት አልተመኙም። ከሁሉ ያበለጣቸው አላህ የእኛ ነቢይ ረሱልላህ የለም ከሳቸው የሚወዳደር አሁን ሐውልቱ የሚዘከር። እናም አንቺ ወጣት ለስራሽ አትይ ሽልማት፣ ምስጋናን ከሰው ከጠበቅሽ ስራሽ ሞተ አንቺም ወደቅሽ። መልካም ነገር ስትሰሪ ምንዳን ከጂ ከፈጣሪ፣ የሰው ጉርሻ ላያጠግብ ልብሽ አይጓጓ በሷ አያስብ። ይህም ብሎኝ በእምባ ርሶ ድንጋይ ሆነ ተመልሶ። ይህም ብሎኝ በእምባ ርሶ ድንጋይ ሆነ ተመልሶ።